እንዳይቀዘቅዝብህ ቶሎ ና።
በቃ አንቺ ሰራተኛ ልቅጠር ስልሽ እምቢ አልሽኝ አይደል?
ወይ ውዴ፣ ደግሞ ይሄን ነገር ስንቴ ተነጋግረንበት። እኔ ለእኔና አንተ አንሳለሁ ወይስ እየተመቸ አይደለም ሚስት የምትሰራለን ምግብ?
ወረኛ ወረኛ ነገር ነሽ።
ብላ።
እኔ እንደዛ እንዳላልኩ ታውቂያለሽ አይደለ?
አንተ ደግሞ የምታበዛው ነገር አለ። እንዴት ነው ተመቸህ?
በጣም በጣም ነው የሚጣፍጠው። እንደ ሁልጊዜው እሺ፣ አንድ ላይ አውርስሽ።
እስኪ ቀንሰው።
በእናትሽ ቆይ፣ እሺ ደግሞ ቀንሰው ምናምን ትያለሽ። ዛሬ ግን በጣም አልቆይም። እሺ በቃ ይበቃኛል።
እንዴ ብላ እንጂ።
ውይ፣ በጣም ሰዓት ሄዷል። የኔ ቆንጆ ምን እንደማደርግ አላውቅም። ሰው ሁሉ እየጠበቀኝ ነው። አንድ ብቻ ላጉርስሽ።
ትንሽ ላህል ቀስ በል።
እሺ።
ወይኔ እስኪ ቀንሰው። ምን ነው ብትገለኝ ነው?
እሺ ትንሽ እቺ ደግሞ ለኔ በቃ የኔ ቆንጆ እሺ፣ ቻው። አንድ ግን እንዴ ወይ በእናትሽ። በቃ የኔ ቆንጆ እሺ፣ እወድሻለሁ።
እንዳታመሽ እሺ።
እወድሻለሁ። እሺ።
እኔም እወድሃለሁ። Hello፣ ይዘሽ ትመጫለሽ ወይስ ወጥቼ ልግዛ?
እንዴት ነሽ? አንቺ ልጅ ግን ይሄ ነገር ቢቀርብሽ አይሻልም? ሳሚ ያወቀ ቀን ትዳርሽን እንደምትበትኝ እወቂ።
ሊዱ ደግሞ ከኔ ይልቅ ስለ እኔ ትዳር አንቺ ትጨነቂያለሽ። ይልቅ ቶሎ ይዘሽልኝ ነይ። ግን እኮ ልክ ናት። ሳሚ ይሄን ያወቀለት ትዳር ያበቃለታል። ብቻ ነገሮችን ቀስ በቀስ ለማስተካከል መሞከር አለብኝ። ይህንንም ቢሆን እተወዋለሁ። አንቺ እኮ ቀልደኛ ነሽ፣ አያልቅብሽም አይደል? በይ እስኪ እችን ሞክሪያት፣ በእኔ ሞት ይሁንብሽ።
ጭራሽ አላበርኩም። ለአንቺም ያንገሸግሸኛል።
ወገኛ። አሁን ይሄ ምኑ ነው የሚያንገሸግሸው?
ልቤ ነው የምታረጊው እያንዳንዱ ነገር ግን ዋጋ ያስከፍልሻል። እኔ ታይ ብያለሁ።
አንቺ እንኳን እንዴት ልትረጅኝ አትሞክሪም? ግዴታ እኔን ለመረዳት በእኔ ጫማ ውስጥ መሆን አለብሽ ማለት ነው። በቃ
እኔ እንዲህ እንድትሆኝ አይደለም፣ ግን በተቻለሽ አቅም ማቆሙ ይቅር፣ ትንሽ ለመቀነስ ሞክሪ። በዛ ላይ ሳሚ እንዲህ አይነት ነገር ምን ያህል እንደሚጸየፍ ታውቂያለሽ።
ስላልቻልኩ ስላቃተኝ ብችል ኖሮ ይሄን ቅጣኝ ከትዳሬ ማስበልጠው ይመስልሻል?
አስበለጥሽ እኮ።
አንቺ እንኳን መረዳት አቃተሽ። በቃ
በይ በቃ እኔም ልሂድ። ማሚ እንዲገዛላት የምትፈልገው እቃ አለ፣ እሱን መግዛት አለብኝ።
በዚህ እድሜሽ አታግቢና ማሚ በይ ቆሞ ቀር በይ በዛው ምን ላስወግድ። ውዴ በቃ እራት እንብላ።
እሺ የኔ ቆንጆ ትንሽ ብቻ ታገሽኝ፣ እሺ? ጨርሻለሁ።
ከመጣሁ ጀምሮ እኮ እሱ ላይ ተጥደሃል። ጨርሻለሁ ካልከኝ እንኳን ስንት ሰዓት?
እስካሁን ታግሰሽኝ የለ እንዴ? በቃ
ወይ ፍቅር ደግሞ የምታበዛው ነገር አለክ። እናት በላው።
እሺ ትንሽ ትንሽ ብቻ ቆይ፣ አንዴ፣ አንዴ፣ አንዴ።
በቃ ስጨርስ ጥራኝ። እንብላ።
እሺ።
ጨርሻለሁ፣ መብላት እንችላለን። ራቷን ሳትበላ ተኛች። ደግሞ ባህሪዋን እያወቅኩት ጭሳናድድ ፍቅር ከእንቅልፍ ወስዳት። ምን አይነት ልጅ ነው የሚቀርብኝ ስራው? ሳልበላ እንጂ። ወይ እሺ፣ የእኔ ቆንጆ።
ደግሞ ዛሬ በጣም አምሮብሃል፣ እንዳትጠለፍ እሺ?
ኧረ እባክሽ።
ራስህን ጠብቅ። በእውነት የምሬን ነው።
የምትሰሪልኝ ፍርፍር እኮ የሌለ ያሳምራል።
በቃ ቀለድክ፣ አታሹፍ። የምሬን ነው። በጣም ያማረብህ፣ ራስህን ጠብቅ።
እስቲ ነይ አንዴ ሳም ላድርግሽ። እወድሻለሁ። እሺ።
እኔም በጣም ነው የምወድህ።
በቃ አሁን ልሂድ አይደለ?
እና ቁርሱ እንዴት ነበር?
ጥሩ ነበር።
ነው?
እጅ የሚያስቆረጥም ከዚህ በፊት እንደነበረው። እሺ?
የእውነት?
የእውነት።
ወደድክ?
እጅሽ ይባረክልኝ።
እሺ በቃ።
እኔ እወድሻለሁ።
እኔም በጣም ነው የምወድህ።
ቻው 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 ቻው። ሰዓት ሰዓት፣ ኧረ ሰዓት፣ ወይኔ ሰዓት አደረኩት ደግሞ ሰዓት የለም። እሺ እወድሻለሁ።
እኔም እወድሃለሁ። እሺ እኔ ፍቅር።
Bye bye።
እንዳታመሽ።
እሺ። Hello እማዬ፣ እንዴት ነሽልኝ?
እንዴት ከርመሃል?
አለሁ፣ ሰላም ነኝ። ተሻለሽ?
ደህና ነኝ። ወደ እናንተ እየመጣሁ ነው።
Okay። እኔም እያሰብኩ ነበር እኮ ቤት መጥተሽ አረፍ ብለሽ እንድትመለሽ።
ደግሞ ለሜሪ እንዳትነግራት፣ እንዳትጨናነቅ።
በቃ እሺ፣ አልነግራትም። እሺ፣ አልነግራትም። የኔ እናት ቻው፣ ሰላም ዋይልኝ። ማታ እንገናኛለን።
በል ሰላም ዋልልኝ።
እሺ እማዬ። እሺ የኔ እናት።
እንዴት ዋላችሁ? እንዴ ምንድን ነው?
እንዴ እማዬ፣ እንዴት መጡ? ማለቴ መቼ መጡ? እንዴት ነው እርሶ? ጤናው?
ጤናሽን እጪ። ምን አባሽ አገባሽ? ጤና ባባልሆን ጉድ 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 ጉድ!
እንዲማ ይበሉ።
አንቺ ምን አይነት ጉደኛ ነሽ? ኧረ ዞር በይልኝ፣ ዞር በይልኝ፣ እንዳትነኪኝ።
እባክዎትን አይንገሩት።
ዞር በይልኝ፣ እንዳትነኪኝ።
እባክዎትን አይንገሩት፣ እባክዎትን፣ እባክዎትን።
ሂጂልኝ። ጭራሽ ኃጢአተኛ ተባባሪ ልታደርጊ ነው?
እማዬ ትዳሬ ነው የሚፈርሰው። ስለምኖት ያዩትን አይንገሩት።
ዞር በይልኝ ከፊቴ። ድሮም ሳይሽ ግን ጀምሮ ቀልብ አልወደደሽም።
ለእርሶም እኮ ልጆ ማለት ነኝ። እባክዎትን አይንገሩት።
እኔ ልጄ፣ አንተ አፈር ግጠህ በምታመጣው ገንዘብ እሷ እንደዚህ ትዝናናበታለች። ተነሽልኝ በሕግ አምላክ፣ ተነሽልኝ በሕግ አምላክ፣ አጠገቤ እንዳትደርሽ።
ወይኔ ጓደኛዬ ተዋረድኩልሽ።
ምን ነው? ምን አጋጠመሽ? የፈራሁት ሆነ?
ከምን እንደምጀምርልሽ አላውቅም። ብቻ ግን እየቃምኩ የሳሚ እናት መጣችብኝ።
የባሰው መጣ እና ምን አረግሽ?
ምን አደርጋለሁ? ውርደቴን ተከናንቤያለሁ።
እና ምን እናድርግ? እሺ ሁሌም ይህ ነበር ፍራቼ። ለማንኛውም መላ እንፈልጋለን። እሺ ካልመሸብኝ ዛሬ፣ ካልሆነ ደግሞ ነገ ጠዋት እመጣለሁ። በይ አትነፋረቂ፣ ሁሉም ይስተካከላል።
እማዬ በስንት ጊዜ መጣሽ አይደለም?
እንዲህ ቆየት ቆየት እያሉ ካልመጡ እኮ መሰለቻቸት እንዳይመጣ ነው።
እንዴ እማዬ፣ ምን መሰላቸት ነው? ይሄ እኮ የልጆችሽ ቤት ነው።
አይደል?
ፍቅር ግን ዛሬ ምን ሆነሻል? ወይ ደክሞሻል፣ አሊያም ደግሞ ናፍቄሻለሁ አይደለ?
እንጭ እኔን አስቀምጠህ ነው ፍቅር ፍቅር የምትጫወተው? ምን ናቸዋል እናንተ?
እማዬ እኮ ቀልደኛ ነች የኔ ቆንጆ።
ትንሽ ራሴን አሞኛል። በቃ ገብቼ ልተኛ። ደህና ደሩ እማዬ።
በቃ ደክሟት ሊሆን ይችላል እማዬ።
አይደል?
እማዬ እንዴት ዋልሽልኝ?
ወይ እንዴት ዋልክ? ደህና ዋልክልኝ?
የለችም እንዴ እሷ?
አለች።
ምን ነው ታዲያ ብቻሽን?
የሆነ ቦታ ድረስ ብዬ እመጣለሁ ብላ ወጣች።
እማዬ ዛሬ እንዴት እንደደከመኝ።
እኔ የምልህ ልጄ፣ ትዳሩ ስራው እንዴት ይዘዋል?
ወይ እማዬ ትዳር ደስ ይላል። ስራው ደግሞ ያው ለመኖር ግዴታ አይደለ? ሮጥ ሮጥ ማለት።
አይ እሱማ አዎ፣ ግን እንደው ትንሽ እሷም ስራ ቢኖራት ብትተጋገዙ ብዬ እኮ ነው።
ያ መች ቀረለት? የቤቷ ስራ ራሱ እኮ መች ቀረላት? በጣም እኮ አድካሚ እኮ ነው እማዬ። ያወቅሽ
እንዴ አንቺ አታፍሪ? ዛሬም አልተውሽም ይሄንን ነገር። የት ሄዶ ነው ማዘር?
እንጃ ቤተክርስቲያን ሄደዋል መሰለኝ። አሁንስ እኔ ላብድ ነው። ምን ማድረግ እንዳለብኝ አላውቅም።
እንዴት እስካሁን ይሄን ነገር አልጠላሽም? እንዴት? ይሄ ማለት እኮ ትዳርሽን የምትወጂውን ባልሽን ሊያሳጣሽ እየተዘጋጀ ያለ ነው። እንዴት አልጠላሽም?
አንቺ እንኳን እኔ ሳሚን አጥቼ መኖር አልችልም። ሳሚ ይሄን ከሰማ ምንም ሳይናገር ነው ትቶኝ የሚሄደው። ምን ማድረግ እንዳለብኝ አላውቅም።
በይ አትነፋረቂ በቃ። ከነገሩትም ይንገሩት በቃ ሌላ አማራጭ እንፈልጋለን።
ማንንም አይሰማም። ምን ማድረግ እንዳለብኝ አላውቅም። ግራ ገብቶኛል።
በይ በቃ
አንቺ እንኳን እርጂኝ።
አታልቅሽ፣ በቃሽ፣ አታልቅሽ።
እማማ እባክዎትን ይረዱኝ፣ እባክዎትን አይንገሩት። ስለምኑት እባክዎትን አይንገሩት።
ዞር በይልኝ። ምን አይነቱ አፈጣጣ ነሽ?
በእኔና
ትንሽ አታፍሪም? ዞር በይልኝ፣ ዞር በይልኝ፣ ካጠገቤ ዞር በይልኝ። ረፊ እንዳትነኪኝ፣ እንዳትጠጊኝ ነግሬሻለሁ።
እኔ እሱን አጥቼ
ፈጣጣ ነገርኩሽ።
ለእርሶም እኮ ልጆ ነኝ።
ፈጣጣ
እባክዎትን ይረዱኝ።
ዞር በይልኝ፣ ተነሽልኝ። አስመሳይ ልጄ ላይማ የሆነ ነገር አስተብትበሽበታል። በጤናው ከማንም ጫታም ጋር እንደዚህ አይሆንም። ልጄን አውቀዋለሁ።
ምን ነው ሰላም ነው እማማ? ችግር አለ እንዴ?
አንቺ ችግር ብቻ።
እማማ ግን ደፈርሽኝ አይበሉኝና ይህ የራሳቸው ጉዳይ ነው። ራሳቸው ተነጋግረው ችግራቸውን ይፍቱ።
ምን አልሽ አንቺ? ጭራሽ አንቺም ታውቂያለሽ። ጠቅላላ ሁላችሁም ተሰብስባችሁ ነው ቤቱን የሴተኛ አዳሪ አድርጋችሁት የነበረው።
እማማ እንደዛ አይደለም። በቃ ራሷ ትንገረው።
ኧረ በጣም ያሳዝናል። በጣም ጉደኞች ናችሁ። ትገርማላችሁ።
እንደዛ አይደለም። በቃ ራሷ ትንገረው።
እኔ ሞቻለሁ ቆሜ ሁሉንም ነገር ለልጄ ነግሬው እሷን ከዚህ ቤት ምንቅር አድርጎ ካላወጣት ልቤም አይረጋጋም። አልችልም እንደዚህ መታገስ።
ንገሩት፣ በቃ ይንገሩት። ደክሞኛል። እኔ አሁንስ
ምንድን ነው የተፈጠረው? ማማ ምን ሆነሽብኛል? ምን ሆነሽ የእኔ ቆንጆ? ተነሽ እስቲ። ምን ተፈጥሮ ነው?
ወደዛ አታሽሞን ሙላት። እሷም እንዳትሆን ነው ይብላኝ ላንተ።
እማዬ እንደዚህ አትናገሪያት እንጂ።
ላልናገራታለሁ። እቺ ወራዳ ሴተኛ አዳሪ።
ሚስቴ እኮ ናት። ብዙ ነገር አይቼባታለሁ። በእሷ አትምጭብኝ።
እንግዲህ ጉድህን ስትሰማ አንተ ራስህ ምንቅር አድርገህ ትጥላታለህ።
ምንም ጉድ የሚባል ነገር የለም። ሁሉንም ነገር አውቃለሁ።
ፍቅር ምኑን ነው የምታውቀው? ምኑ?
የኔ ቆንጆ ሁሉንም ነገር አውቃለሁ። ከዚህ በፊት ሁሌም ከውጭ ወደ ሳሎን ስገባ ከሽቶ ጋር የተቀላቀለ የሲጋራ ሽታ ሸተኝ ነበር። ሻወር ቤትም ስገባ እንደዛው። ከዛ አንድ ቀን ከስራ በጊዜ ወጥቼ ለማጣራት ስሞክር እየቃምሽና እያጨሽ አየሁሽ። ከዛ ወዲያው ሊዲያን አግኝቻት ለማውራት ወሰንኩ እና እሷም ያለሽበትን ሁሉንም ነገር ነገረችኝ። ከግቢ ጀምሮ እዚህ ሱስ ውስጥ እንዳለሽና እኔን ላለማጣት ለ2 ዓመት ደብቀሽኝ እንደነበር አወቅኩኝ። ከዚያም ከሊዲያ ጋር እንዴት አድርገን ከዚህ ህይወት ልናወጣሽ እንደምንችል ተማከርን። ከመከልከል ይልቅ እየሰጡ ያ ሰው በራሱ ጊዜ ከዚያ ህይወት መውጣት እንደሚችል አሰብኩ። ስለዚህ ሊዲያም ሁሌም አብራሽ እንድትሆንና ግዢልኝ ስትያት ሁሌም እንድትገዛልሽ፣ አጠገብሽ ሆና ትዳርሽን ሊያሳጣሽ እንደሚችል እንድትነግርሽ ተነጋገርን። በዚህ መሃል ነው እማዬ የመጣችው። ታሪኩ ይሄ ነው። ሊዲ በጣም ነው የማመሰግነው። እሺ የኔ ቆንጆ፣ እስቲ ነይ እቀፊ። እማዬ፣ ይህ የኔና የእሷ ጉዳይ ብቻ ነው። የሚመለከተኝ ደግሞ እኔ ነኝ። እሷ እኔን ላለማጣት ስትል አይደል ደብቃኝ የነበረው። ስለዚህ እሷ ከሱስ እንድትወጣልኝ እኔም ላግዛት እፈልጋለሁ። የእኛን ህይወት ማስተካከል ያለብን እኔና እሷ ብቻ፣ ሌላ ሰው ጣልቃ መግባት የለበት።
Wow wow wow! ለዚህ አነጋገር እንኳን ደስ አለሽ ጓደኛዬ።
የኔ ቆንጆ።
ድንቄ መተቃቀፍ። አንተማ በሰላም እንደዚህ አልሆንክም። የሆነ ነገር ሆነሃል። በሰላም እንደዚህ አልሆንክም።